ክርስቶስ በዚህ ዘመን ቢኖር social media ን ይጠቀማል ብዬ ነው የማስበው።
እኮ ለዚህ ትውልድ ታዲያ እንዴት ማልቀስ ሲነሰን፣ እንዴት ማልቀስ፣ እቤታችንን ጥርቅም አድርገን ዘግተን ማልቀስ። ለዚህ ትውልድ እኮ እንባችንን ማፍሰስ ይገባናል። የሚያሳዝን ትውልድ። ክርስቶስ ዛሬ ቢኖር ኖሮ social media ይጠቀማል። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቼ፣ እንዴት ናችሁ? እንዴት ናችሁ? ሰላማችሁ ብዝት ይበል። እንዲህ ከምንሰማው ነገር ፈጣሪ ይሰውረን። ለዛሬ ሁለት ርዕሰ ጉዳይ ይዤላችሁ መጥቻለሁ። እነዚህ ሁለት ርዕሰ ጉዳዮችን ተራ በተራ ወደ እናንተ እላለሁ። የመጀመሪያው ርዕሰ ጉዳይ ከመነሻው እንዳሰማችሁ አንድ stage ላይ የተደረገ ውይይት ነው። የውይይት መድረክ ላይ ኢየሱስ በዚህ ዘመን ቢኖር social media ን ይጠቀማል ወይንስ አይጠቀምም?
ለምን አይጠቀምም? አንደኛ social media መጠቀም ይጠቀማል።
እኔ አይጠቀምም ብዬ ነው የማስበው። Purpose ኡ ለምን እንደተሰራ ኢየሱስ ክርስቶስ ያውቃል። ስለዚህ እነዚህን purpose ኦች እያወቀ ለምን ይጠቀማል?
እኔ ይጠቀማል ብዬ ነው የማስበው።
ወደ ምድር መጥቶ እኛን እንዲያድነን ከሆነ ለምን social media ይጠቀም?
ህዝቡን ልቦና ይስጠው እላለሁ። ወደ ሁለተኛው ርዕሰ ጉዳይ እመጣለሁ። ሁለተኛው ርዕሰ ጉዳይ ይህን ሰሞን በጣም በዚህ በሁለት በሶስት ቀን ውስጥ በጣም እየተናፈሰ ያለ አንድ ጉዳይ አለ። ያም ጉዳይ ድምፃዊ አቤል ሙሉጌታን የሚመለከት ነው። ድምፃዊ አቤል ሙሉጌታ አዲስ አልበም ቅን የሚል አዲስ አልበም አውጥቷል። ለዚህ አዲስ አልበም ደግሞ 5 ዓመት ነው የለፋው። 5 ሚሊዮን ብር አውጥቶበታል። ነገር ግን ህዝቡ ተቃውሞ አስነስቶበታል ብሏል። እስኪ እሱን እንመልከት። ለምን፣ እንዴት የሚሉትን ነገሮች አብራችሁን ከቆያችሁ ታደምጣላችሁ። ሌላው ሳልናገር ማላልፈው subscribe አድርጉና ቤተሰብ ሁኑ። Subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። አሁን እየሄደ እየፈጠነ ነው። ወደ ፊልሞቻችንም እንገባለን። ይመቻችሁ። ድምፃዊ አቤል ሙሉጌታ ተቃውሞ ገጥሞታል። ድምፃዊ አቤል ሙሉጌታ ቅን የተሰኘ አራተኛ አልበሙን መልቀቁን ተከትሎ ነው ተቃውሞ የገጠመው። እንግዲህ እንደሚታወቀው ብዙ የሙያ አጋሮቹ፣ ጓደኞቹ post አድርገው ነበረ። መልካም እድል፣ አይዞ በርታ፣ ከጎንህ ነን ብለው ነበረ። አንዳንዱ ደግሞ ያንን post ያደረገውን ያነሳበት አጋጣሚ አለ። ከነዛ መካከል አንደኛው ዳዊት ጽጌ post ያደረገውን ይኸው እንደምታዩት እንግዲህ ይህንን አይዞ በርታ ጎበዝ ብሎት ነበረ። ይህንን ጎበዝ ያለበትን ነገር አንስቶታል። ሌላዋ ድምፃዊ ቬሮኒካ አዳነም እንደዚሁ አይዞ በርታ ብላው post አድርጋ ነበረ። ያንን ነገር እንዳነሳችው ነው። ሌሎች ደግሞ ከጎንህ ነን ይሰማል ዓለም ያሉት አለ።
ግን ለምንድን ነው ይህ አልበም እንዳይሰማ የተፈለገው? ምን ተከስቶ ነው? አቤል ምን አጥፍቶ ነው? ወይም ደግሞ ምን ተደርጎ ነው? ምን ተደርጎ ነው ለሚለው እዛው ጓደኛዬ የሚለውን አሁን ቅን የሚለው አልበም ላይ ጓደኛዬ የሚለው ላይ አንድ comment ላይ የተጻፈ አለ። በአሁኑ ዘመን ሁላችንም ወታደሮች ነን። የምንታጠቀው መሳሪያ ጠመንጃ ሳይሆን ጸረ ታንክ፣ ጸረ አውሮፕላን ሚሳኤል ሳይሆን ከነዚህ ሁሉ የፈጠነ ድምፅ አልባ ሆኖ ሺዎችን የሚያንቀሳቅስ እውነት የሚያጋልጥ ሐሰት የሚያራቁት የሞባይል ስልካችን ነው። ይህ መሳሪያ ጸረ ጭቆና፣ ጸረ ግፍ፣ ጸረ ዝምታ ሆኖ በፍትህ ለተጠማው ሕዝብ ድምፅ ይሆናል ይለናል። በዚህ መንፈስ ነበረ ወገናችን በየቦታው እንደ ቅጠል ሲረግፍ፣ እናቶች ሲያለቅሱ፣ አባቶች ሲጨነቁ፣ ወጣቶች በጅምላ ሲቀበሩ ተወዳጁ ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ ናት የተሰኘ የሕዝብን የልብ ትርታ ይዞ ብቅ ያለው። ቴዲ በሺዎች የሚቆጠሩ ዜጎች ሰቆቃ የበሉ አገር በጭቆና በተዋጠችበት ሰዓት ዝምታን ሰብሮ የሕዝብን ብሶት አዜመ። የዘፈኑ መልእክት ግልጽ ነበረ። ንጉሶ ሕዝብ እያለቀ ነው፣ ዳሱ ሲንቆጠቆጥ ድግሱ ለማን ሊሆን ነው ሲል ጠየቀ። ይህ ድምፅ በወቅቱ ፓርላማ በአባል ያለመከሰስ መብት ሳይቀር በሚታሰርበት፣ ሀሳብ በነጻነት መግለጽ እንደ ወንጀል በሚቆጠርበት ወቅት የተሰማ የጀግንነት ድምፅ ነበረ። የሚገርመው ግን ይህ የህዝብ ዋይዋይታ ከተሰማ ከ3 ቀን በኋላ ድምፃዊ አቤል ሙሉጌታ ከዳር ቆሞ በሚል ዜማ ብቅ አለ። የዚህ ዜማ መልእክት ከዳር ሆኖ መተቸት ቀላል ነው የሚል የህዝቡን ሰቆቃ ከማዳመጥ ይልቅ ለገዢዎች ጆሮ የሚሰጥ ነበረ። ብዙዎች ይህንን ድርጊት የቴዲን የህዝብ ድምፅ ለማፈን የተደረገ ሙከራና ለስልጣን ማጎብደድ እንደሆነ ተመልክተውታል። ይህ አይነቱ ተግባር በታሪክ ውስጥ የህዝብ ሰቆቃ ሸሽተው ከገዢዎች ጋር የሚወግኑ አድርባዮችን ያስታውሰናል። የሚገርመው ይህ ሁሉ ሲሆን የረሳነው የመሰለ ህዝብ ዛሬ ላይ ያው ድምፃዊ ቅን የተሰኘ አዲስ አልበም ይዞ ብቅ ብሏል። አልበሙም በሌሎች ተወዳጅ ድምፃውያን እንደ ዳዊት ጽጌና ቬሮኒካ አዳነ የተዋወቀለት ይገኛል። ሕሊና ያለው ሰው ግን እንዴት ሆኖ ይህንን ሙዚቃ ያዳምጣል? ይህንን አልበም ለመስማት መሞከር በወገን መከራ ላይ እንደ መጨፈር ይቆጠራል። ታሪክ እንደሚያስተምረን የጨቋኞችን ጎን የሚይዙ ሁሉ አንድ ቀን የዛ ጭቆና ሰለባ ይሆናሉ። ማርቲን ሉተር ኪንግ ጁኒየር እንዳለው የመጨረሻው አሳዛኝ ነገር የክፉ ሰዎች ጭቆና ሳይሆን በዚህ ላይ የጥሩ ሰዎች ዝምታ ነው። ለበዳዩ ፍቃድ መስጠት ነው። በግፍ ጊዜ ገለልተኛ ከሆንክ የጨቋኙን ወገን መርጠሃል ያለው ዴዝሞንድ ቱቱም ይህንኑ ሀቅ ያጠነክራል። ስለዚህም ቅን የተሰኘውን አልበም ከፍተን ከማዳመጥ በፊት እስኪ ስለ ፓርላማው፣ ስለ አብይ ደሴት እና ስለ ብልጽግና እናስብ። በእውነት ፍትህና በእኩልነት በሰፈነበት ሀገር ውስጥ ነው ያለነው ወይንስ በሐሰት ፕሮፓጋንዳ ተሸፍኖ የዜጎች ሰቆቃ በቅንጦት ፕሮጀክቶች ተደብቆ ቅን ነን የሚሉ ድምፃውያን በህዝብ ቁስል ላይ ጨው ሲጨምሩ ዝም ብለን እናያለን? የያዝነው ስልካችን የህሊናችን መስታወት ነው። እውነት እንጂ ሐሰት አያንጸባርቅ። የቴዲን ናት እናስታውስ፣ የወገናችን ሰቆቃ አንርሳ። የዛሬው አድርባይነት የነገው የጭቆና ሰለባ መሆኑ አንዘንጋ። ለጨቋኞች የሚሰጥ ልግስና ኢፍትሐዊ ስርዓት ለማስቀጠል የሚደረግ ድጋፍ ነው የሚለው የፓውሎ ፍሬን ቃል እናስታውስ ይለናል። ይህ እንግዲህ እዛው ጓደኝነት በተሰኘው ሙዚቃ ላይ የተሰጠ አስተያየት ነው። ምንድን ነው እናንተ የምትሉት? ሀሳብ አስተያየት ካላችሁ ጻፍ ጻፍ አድርጉ። ምን ትሉታላችሁ? በቀጣይ እንገናኛለን። ይህንን ካልኩ ይበቃኛል።